አያስጨንቅሽም።
እንዴት ደግሞ አያስጨንቅም?
እኔ አንቺን ብዬ መጥቼ እንደዛ አይነት መልስ ከመለሽልኝ አያስጨንቅሽም።
ከማንም ጋር ጸብ ይቅርብህ። በቃ እንደ እኔ ከማንም ጋር እንደተጣላ አልፈልግም።
እኔ አሁን ልጣላ ነው ያልኩሽ፣ ልጁን ነው የምፈልገው ነው ያልኩሽ።
ከአንድ ተራ ሰው ጋር እንድትጣላ አልፈልግም። በቃ ለምን መጣህ? እኔ እንድትመጣ አልፈለግኩኝም። በቃ
አትንካኝ፣
ዞር በል። ከልክ በላይ ተናገርከው። ይበቃል።
ይኸውልሽ እኔ ለሴት ልጅ ያለኝ ክብር ነው እንጂ እንዲህ አይንሽን አውጥቼ ሄድ ነበር።
ከልክ በላይ ተናገርከው።
በጣም እያልክ ነው።
መታረቃችን ላስመስል ሳይሆን እዚህ ጋር እየፈለግኩትኝ በቃ የእውነት ከልብህ እኔ ይቅርታ ብለኸኝ እንድትቀበለኝ እንጂ ይህን ቪዲዮ ዘግተን እንደዚህ እንደዚህ አድርግሽ ለዚህ ብቻ ነው የፈለግኩት።
በቃ ትጮጮሁ። እሺ በቃ ዝም በሉ። አንደኛችሁ እንኳን አንተ ነው እየጮህክበት ያለኸው።
የምታወራው ወሬ አንተ ክፉ ሰው ነህ፣ አንዴ የዋህ አንዴ ክፉ ትሆናለህ። እኔ ደግሞ ክፉ ሰው አይተኸኝ አታውቅም እያልኩ
እኔ ትናንት
የእውነት በሆነ ምናምን ትላላችሁ ነው። የእውነት ነው።
ያው ብዙ comment አብራችሁ ታምራላችሁ፣ የእውነት በሆነ በቃ እንደዚህ እንደዚህ አድርጉት፣ ኒካውን አፍጥኑት ምናምን የምትሏላችሁ እና እየጠበቅን ነው እኛ አሁን እዚህ ጋር።
የእውነት በሆነ
ሰላም guys፣ እንዴት ናችሁ? ልኝ ሰላም ነው፣ ደህና ናችሁ ወይ? ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ እና የተወደዳችሁ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ጾም እየመጣልን ነው። ተዘጋጅታችሁ እንደምትጠብቁት ተስፋ አደርጋለሁኝ። እንግዲህ እንደምታዩት ጨረቃዎችን ይዤላችሁ መጥቻለሁ። እንዲሁም ደግሞ መሰል ጨረቃዎችን ዛሬ ይዤላችሁ መጥቻለሁ ማለት ነው። ስለ አንዳንድ ሰዎች ደግሞ እንፈተፍታለን በዚሁ አጋጣሚ ማለት ነው። መፈትፈት ነው። እኛ ለምን ይቅርብን እንዴ? እንፈተፍታለን እንጂ ማለት ነው። ስለዚህ ያው ጨረቃን ሁሉም ሰው ያየዋል ታውቃላችሁ አይደለ? ለእኔ ግን ፀሐይ ነኝ። ፀሐይ ነው መሆን የምፈልገው፣ የፀሐይ ጨረር ነው መሆን የምፈልገው ማለት ነው። እልምህም የሰሞኑ ጨረቃዎች የሰሞኑ ሳይሆኑ እንግዲህ ሚዲያውን ተተቆጣጠሩት እኮ ቆየት አሉ። በቁጥጥር ስር ካዋሉት ያው ቆየት ብለዋል። ስለዚህ ያው የሚዲያው ጨረቃዎች ሆኗል ስማቸው ማለት ነው። ስማቸው እየጨመረ መጥቷል ማለት ነው። ያው መጀመሪያ ፊዱ ላይ አስቀምጫላችኋለሁ። ሰሞኑን የተፈጠረው ነገር ግን በጣም ነው የሚያስጠላው። በጣም አወዛጋቢም ነው። አንድ ሁለት ሶስት እያለ አይቀጥልም፣ ወደ ኋላ ይመለሳል። በጣም ነው የሚያሳዝነው የምር። ለማናቸውም ዛሬ ደግሞ አዲስ ጥንዶች እየላችሁ መጥቻለሁ። በነገራችን ላይ ማለት ነው አንዳንድ ጊዜ ሸበላና አንዳንድ ጊዜ ብቻ ሳይሆን ሁሉ ጊዜ ሸበላና ሸበላ ሲገናኝ በጣም ደስ ይለኛል። ለምን እንደው አላውቅም፣ ግን contact ተፈጥሮ ባይሆን ደስ ይላል። ሸበላዎች ደግሞ ያው ታውቃላችሁ እንደው I think በቃ አለ አይደለ ጨረቃ ይሆናሉ። በጣም ጨረቃት የሆኑ ጥሩ አልነበረም። By the way ስማቸውን ብዙ አልይዘውም፣ ብዙ አልይዘውም። በነገራችን ላይ ያው officially ሲሆኑ ደግሞ ያው ስማቸው እንትን ይላል ማለት ነው። ባለፈው ከፈኪ ጋር የሰራው ልጅና ዛሬ ደግሞ ከኢንዲ ከሚለው ወንድማችን ጋር፣ በነገራችን ላይ እዚህ ጋር ቆሎ ቀመስ እያደረጋችሁ አዳምጡ ማለት ነው። አዎ ብሉ እናቴ ሆይ በባዶ መንቦጣችሁ ቀመስ እያደረጋችሁ ብዙ የሚታይ ነገር አለ ተመልከቱ ማለት ነው። Guys ደግሞ like ም subscribe ም share ም አድርጉኝ። መቼም አትከፍሉበት። አየኛ ሰው አየኛ በሻ ግን ለምንድን ነው subscribe ማንደራረገው? ቆይ እኔ እኮ እንዴት አድርጌ ልናገር? ቆይ ያኔ ማጉሊያ ላምጣ። ማጉሊያ ያስፈልጋል ማለት ነው። Mic ሳይሆን ማጉሊያ ነው እናንተ የሚያስፈልጋችሁ ይመስለኛል። እንደዛ ነው። المهم ማን ነበር ስም ውስጥ ያግዙኝ፣ በእናታችሁ አግዙኝ። ማን ነበረ? አላውቀውም፣ ስሙን አላውቀውም። በነገራችን ላይ ይቅርብኝ። ከኤንዲ ከሚለው ልጅ ጋር የምትሰራው oh my God የሴት ስም እንዲጠፋኝ ነው። የፈኪ ማን ነው? የሶፊያ ጓደኛ ናዲ፣ ከናዲ ጋር ተገናኝተዋል ማለት ነው። የምር ያምርባቸዋል። I know ባልና ሚስት ቢሆኑ ተመኘሁ ማለት ነው። መቼም የሚዲያ ሰው ባልና ሚስት ሳይሆን ጥንድ ብቻ ነው መሆን የሚፈልጉት ማለት ነው። ገራሚ እኮ ነው። አንዳንዴ ሚዲያ ስንመጣ ማለት ነው የሚያዝናናም የሚያስቅም የሚያሳዝንም በቃ ሁሉንም ነገር ነው የምናየው። ይገርመኛል። እኔ አንዳንድ ጊዜ በነገራችን ላይ እኔ ብዙ አላይም። ያው ኢትዮጵያ ውስጥ ብቻ ይሆናል አይደል እንደዚህ ምናምን ነገር እና ስለ ሀገር ጉዳይ ምናምን ነገር አብዛኛውን ትኩረት የምሰጠው ያው ዩቲዩብ ስለምሰራ ነው እንጂ እነዚህንም የ post ኩ ማመጣቸው እንጂ ብዙ ትኩረት የለኝም። By the way حتى ቲክቶክ የለኝም ምናምን ምናምን ማለት ነው። المهم እንዲኖረኝ እፈልጋለሁ። By the way ምንም page ቢሆን ያው ተሰሩበት ይጠቅማል። መልካም ተሰሩበት መልካም ነው የሚያሳየን፣ መጥፎ ተሰራንበት ደግሞ መጥፎ ነው የሚያሳየን ማለት ነው። እኔ መጥፎ ነው እያልኩ አይደለም። ስራ ግን ታንዱ አንዱ ተዛ ተዝህ ተዛ ተዝህ መጋተቱ እንደው አይደክማቸውም እላለሁ እኔማ ማለት ነው። እና እንግዲህ እንዲም ያው በነገራችን ላይ እውነት ሳይሆን አይቀርም። እንዴት ልጅየው እኮ አልቅሷል። ተላቀሱ እኮ የውሸት እንባ ይመጣል እንዴ? ኧረ አይመጣም ይመስለኛል፣ አይመጣም። ወይስ ፊልም እንደሚሰራው እንባ የሚያመጣ ሜካፕ ተቀቡ ልበል እንዴ? እሱ ያስብላል። ነገር እኮ የሚያስብል ነው። እንዴ ዶላር እኮ የሚያሳብድ ነገር የለም። ወይኔ ወይኔ ወይኔ! እንደው ዶላሩ እኔን የሚያሳብደው መቼ ይሆን? ተው ግን subscribe አድርጉኝ። ተው እኔ ማለት ነው አንድ ቪዲዮ 1000 view ከታየልኝ ከዛ በላይ አልፈልግም። የምሬን ነው። አንድ ቪዲዮ 1000 እንዲታየልኝ ግን እፈልጋለሁ guys። المهم ተገናኝተዋል። እንግዲህ የእውነት ደግሞ መቼስ እኛ ሞኞች አይደለን ማለት ነው። Comment ላይ እውነት ቢሆን ደስ ስትሉ ስታምሩ የሆነ ሸበላና ሸበላ ሲገናኝ በቃ ደስ ይለናል። ቢሆን ምናምን እያሉ comment ይጽፋሉ መሰል የእኛ ሰው መቼስ የመዲያም ቅመም ያልታደል እውነት ነው እያሉ ነው። እንግዲህ እውነት ያድርግላቸው። በዚህ በኢትዮጵያ መንዘላዘሉ ብቻ ሳይሆን እውነት አድርገው ቢንዘላዘሉ የተሻለ። በነገራችን ላይ እውነት ሆኖ መንዘላዘሉ አይሻልም ብላችሁ ነው ማለት ባልና ሚስት ሆኖ መንዘላዘል ይሻላል። መቼም ጎዳና ለጎዳና ታልሄዱ view አይመጣም አይደለ? እውነት ሆኖ ቢጋተቱ የተሻለ ነው ብዬ አምናለሁ። እንግዲህ እነ ጨረቃውም እንግዲህ ያው ከዱባይ ተመልሰዋል። ከዱባይ ተመልሰው እንግዲህ ለምን መጣችሁ የሚል መልእክት የሚል ዛቻ ነው እንትን እያለባቸው ያሉት። እንግዲህ ሰላም እንደሚመጣ ተስፋ እናደርጋለን። እኛ ግን መፖሰታችንን አናቆምም ማለት ነው guys። ያው በዚሁ አጋጣሚ ግን ሰላም እየተመኘንላቸው ማለት ነው። ምክንያቱም እንደዚህ ማለት የሚዘልቁ አይነት ነገር ሲታይ ያኔ መልካም መመኘት ይከፋል ብዬ አላስብም። ለየትኛውም ለመጥፎም ነገር መልካም መመኘት ጥሩ ነው ብዬ ነው የማስበው። እኔ ለጥላትም ቢሆን ራሱ መልካም ነው ማሰብ ያለብን ብዬ አስባለሁ። ምክንያቱም መልካም የሚሰራ ነው ተጠቃሚ የሚሆነው። ምንም ይሁን ለሰው ልጅ መልካም መስራት፣ ለሰው ልጅ ጥሩ ማሰብ ሰውነንና ጥሩ ማሰብ ያኔ ጥሩም ይሁን መጥፎም ስናይ ጥሩ እንዲመጣ ማድረግ የኛ ሚና ነው ማለት ነው። ምክንያቱም የእኛን እንትን እያዩ ነው የሚሰሩት። Comment ኡ እንዲህ አለ እንዲህ ብላችኋል እያሉ እስከሰሩ ድረስ comment ጻፊዎች ጥሩ ነገር ጻፉ ለማለት ነው። እንግዲህ ዛሬ ስለ ሁለት ጥንዶች አውርተናል። ነገ ደግሞ ይዘናቸው እንመጣለን። በተስፋ ጠብቁ ማለት ነው። ነገ ሰላም እንደሚመጣ ተስፋ እናደርጋለን። ለሁላቸውም ያው ዛሬ ጥፊ ቀምሰዋል አንዳንዶቹ፣ ያው ስለሚያስፈልግ ነው። አንዳንድ ጊዜ ጥፊ ጥሩ ነው። ይሄኛውም ያው በነገር ጎስማ ጎስማ ለቀዋለች ማለት ነው። ነገ ምን እንደሚፈጠር አናውቅም። ለማናቸውም እስቲ እኔንም like እና subscribe share አድርጉ። ከለፋሁ አይቀር ዛሬ በጨለማ ነው ያወራሁት። ስለዚህ በጨለማ እያወራሁ እባካችሁ።